ሀና Kitchen።
እንግዲህ ውዶችዬ ዛሬ የምሰራላችሁ ሉቤ ይባላል። በሉቤ በስጋ ነው የምሰራው ከሩዝ ጋራ። የምሰራበት ስጋ የተፈጨ ስጋ ነው፣ ግን የሚሰራው በተፈጨ ስጋ አይደለም። እንዴት ናችሁ? ሰላም ነው። መጀመሪያ የሚቀድመው ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ሉቤ በስጋ እየሰራው ነው፣ ወይም ፎሶሊያ ነው በአማርኛ፣ በአረብኛ ሉቤ በስጋ ነው የሚባለው፣ ወይም ደግሞ ሉቤ በዘይት ይባላል። ከስጋ ውጭ የሆነ ሉቤ በዘይት፣ በስጋ ከሆነ ደግሞ ሉቤ باللحمة مع رز ይባላል፣ ወይም ከሩዝ ጋራ። እዚህ ጋር ትንሽዬ የገበታ ቅቤ ተጠቅሜያለሁኝ ከሩዙ ጋራ። ሩዙን ከጨመርኩ በኋላ ነው የገበታ ቅቤ የምጠቀመው። እንደዚህ ካደረግኩኝ በኋላ ውሃ እናደርግበታለን በሩዙ ልክ። አንድ ብርጭቆ ሩዝን የተጠቀምኩትኝ፣ ለአንድ ብርጭቆ ሩዝ ለብርጭቆ የፈላ ውሃ። እኔ ግን ረስቼው ነው፣ ውሃ ሳልጥድ busy ስለነበርኩኝ ውሃ አላፈላሁኝም። የፈላ ውሃ ቢሆን ይመረጣል። ያው እንግዲህ እስኪፈላልን እንጠብቀዋለን። ሩዙን ሽፍን አድርገን ከድነን ነው የምናስቀምጠው። ልክ ይሄ ውሃ ከፈላልን በኋላ በፎጣ፣ በንጹህ ፎጣ ሽፍን አድርገን ለ20 ደቂቃ እንጠብቀዋለን ሩዛችንን ማለት ነው። ሉቢያችን ላይ አንድ ማንኪያ የሚሆን ቲማቲም፣ አንድ የሾርባ ማንኪያ የሚሆን ቲማቲም ሶስ ወይም ደግሞ ቲማቲም ድልህ እንጠቀማለን። አንድ የሾርባ ማንኪያ የሚሆን ቆንጆ color እንዲሰጠን እንጠቀማለን ማለት ነው። ሩዛችን በዚህ መልክ እንደዚህ ፈልቶልናል። አሁን በፎጣ ሽፍን እናደርግና እንከድነዋለን። ፎጣውን እንደዚህ ክዳኑ ላይ እንደዚህ አድርገን እንደዚህ ከድነን እሳታችንን ቀንሰን 20 ደቂቃ መጠበቅ ነው ያለብን። አሁን እዚህ ጋር ውሃ ከልሰናል። ብዙ ውሃ አይፈልግም፣ ሶስ በደንብ ስላለው ልክ እንደዚህ እንዲሆንልን ነው የምንፈልገው። እንጠብቃለን። ወጣችን በዚህ መልክ ደርሶልናል። አለቀ፣ ደረሰ ይባላል። ምንድን ነው የሚቀረን? ምንም ያነሰው ነገር የለም። ጨውም ቅመሙም አደራርገናል። የሚቀረን የወይራ ዘይት እናደርግበታለን። ማንኛውም ዘይት መጠቀም ይቻላል። ያው ስላለ ነው የወይራ ዘይት እኔ በጣም አሪፍ ስለሆነ እንደዚህ እናደርግበታለን። ቅቤ መጠቀም ይቻላል። ልል ፈልጌ ነው ማንኛውም ዘይት ያልኩትን። እንደምትወዱት ተስፋ አደርጋለሁ። በዚህ መልክ ደርሶልናል ወጣችን። እዚህ ጋር ደግሞ ሩዛችን እስኪ አብረን እንክፈተው። Wow፣ ሩዙ እንደምንፈልገው ሆኖልናል። ሳይያዝ ምን ሳይል ደስ በሚል መልክ እንደዚህ ደስ አይልም? እሱን እሳታችን እናጠፋለን። ከሩዙ ስር መልሰን ጨርቁን እንደነበረ እንሸፍናለን። ለምንድን ነው? እንዳይበርድብን ማለት ነው። ይሄም በቃ እሳቱን እናጠፋለን። ሩዛችንን እስኪ ምግባችንን እንቅመሰው። ምሳ ሰዓትም ደርሷል። እንግዲህ ምግባችን በዚህ መልኩ ጨርሰናል። አሁን ልንቀምሰው ነው፣ ግን በጣም ትኩሱን ፈራሁት። ቃሪያ ቢኖር በጣም ይመረጣል። ቃሪያ ወይም ደግሞ ሽንኩርት፣ ቀይ ሽንኩርት ራሱ እንደዚህ ልጠን ቆራርጠን መጠቀም እንችላለን። እኔ ብዙ ስለማልፈልገው ነው። ቃሪያ ካለ በቃሪያ በፈለግነው ማባያ ይሆናል በምንለው መብላት እንችላለን። Wow፣ ትኩስ ነው። በጣም ነው የሚጥመው። ስሩና ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደተለመደው Like እና subscribe ማድረጋችሁ እንዳትረሱ። ከ comment ጋራ እናመሰግናለን።